ስለምን ልተንብይልሽ? በቃ እንዲሁ ምስጢር የሆነ ጌታ እንዲገልጥልሽ የምትፈልጉ የእውነት?
እኔ ምስጢር የሆነብኝ ነገር አለመከናወን።
ብቻ ተደብቆ ነው እየጎዳት ያለ ማለት ነው። ይህ አለመከናወን ከዘር የሚመጣ ከሆነ ዊንሳ የሚባል ሰው ጋር ነው ያለው። ዊንሳ ማለት ሩቅ ነው። ዊንሳ አለ እዛ ውስጥ። ዊንሳ ማለት ወደ ስድስት ሰባተኛ ላይ ሩቅ ነው። Okay፣ ይሄ በእናትሽ መስመር ነው።
እውነት ነው።
አሁን ከዊንሳ እየተላለፈ ይሄዳል። ዊንሳ ወደ ለታ አስተላለፈው። ለታ ደግሞ ወደ እጅጉ አስተላለፈው።
እውነት ነው።
እጅጉ ወደ ጋድሳ አስተላለፈው።
እውነት ነው።
ጋድሳ ወደ አዳኑ አስተላለፈው።
እውነት ነው።
አዳኑ
እናቴ ነች።
Prophesy.
Okay። አሁን አለመከናወን ነው ያስቸገራት፣ ግን ቦታውን አላወቀችም። አሁን ከዊንሳ ወደዛ ሊቀጥል።
አንድ ብቻ ነው የማውቀው።
ዋናው ነገር የተፈለገው መከናወን ነው። አሁን እንግዲህ አዳኑ፣ ጋዲሳ፣ እጅጉ፣ ለታ፣ ዊንሳ ብለን ነው ቀጠለ ነው። አሁን እነዚህ አለመከናወን መጥቶ እናትሽ ጋር መጥቶ ደግሞ በዚህ ደግሞ እየሰሩ ያሉት በአክስቶችሽም መስመር ብዙ መስመር እያበላሹት ነው። የሆነች መንግስት ሰራተኛ የሆነች አለች፣ ጌታን ከልቧ ትወደዋለች፣ ግን ድግምት ያስቸግራታል፣ አንደበቷን አበላሽቶ። አሁን ሰይጣን ያንቺን ለቅሶ ሲፈልግ እሷን ነው የሚልክብሽ መሰረት።
እውነት ነው።
ምንሽ ናት?
አክስቴ ነች።
ግን እሷ መጥፎ ሆና አይደለም by the way።
እውነት ነው።
እሷ ራሷ ጌታን ከልቧ በጌታ አይደለችም፣ ግን ጌታን በጣም ትወዳለች። ግን ደግሞ ይህ መርገም ደጋሚው አቅም እንዲያገኝባት አድርጓልና እሷን በችግር ውስጥ ናት። ገነት?
አክስቴ ነች።
ወርቂቱ?
አክስቴ ነች።
ሌላ ወርቅናም አለ።
ወንድሜ ነው።
እስኪ ይህን ሰው ስሙን ታውቂዋለሽ?
አዎ።
ማን ነው ስሙ?
መስፍን።
መስፍንንስ ታውቂዋለሽ?
አዎ፣ አውቀዋለሁ።
ማን ነው?
የመጀመሪያ ባሌ ነበር።
አባቱን ታውቂዋለሽ? እኔ ለምን አላስታውስሽም ታዲያ? እየፈለግሽ አይደል? ካጠራው ታውቂዋለሽ?
አዎ።
የአባቱ ስም ሙስሊም ነው።
አዎ።
በአማርኛ ሁለት ፊደል ብቻ ነው።
አስታወስኩት።
ስንት ፊደል?
ሁለት ፊደል ነው።
በኦሮምኛ ሶስት ነው። አጂ የማታውቂ ነገር አለ። ያ አንቺ የማታውቂ እናትሽ ለምን አንድ ቦታ ታስራ እንደተቀመጠች አታውቂውም።
እውነት ነው። ብዙ ጊዜ ጥያቄ ይሆንብኛል።
አዎ፣ እናትሽ እኮ ታማሚም ነች። By the way።
እውነት ነው።
አስሮ ያስቀመጣት ጂኒ ከድሬ ሼክ ሁሴን ከሚባል ነው የሚመጣውና የሚመጣው አሁን የጠራው ሰው እናቱ የሚኖሩት የሚመጡት እዚህ እዚህ ወሰላ በሳምንት ሶስት ጊዜ የሚመጣ ሰው አለ ከድሬ ሼክ ሁሴን በሳምንት ሶስት። እርግጠኛ ነሽ? ታውቂያለሽ? እኔ 3 ቀን።
እውነት ነው። አዎ።
ተማም ስሙን አታውቂውም?
ብቻ አላስታውስ፣ በጣም ቆይቷል። ማለት gap ስላለ አሁን ላይ።
በሳምንት ሶስት ይመጣል። የሚመጣው እነሱ በሚያምኑበት መንገድ የሚያደርግላቸው ነገር አለ። Indirect ግን እናትሽን አስሮ አስቀምጧታል አንድ ቦታ። አንቺ ከዚህ ከተማ ስትወጪ እናትሽ ሙሉ በሙሉ ጤነኛ ነች።
እውነት ነው።
አንቺ ወደዚህ ከተማ ስትመለሺ በሽተኛ ነው የምትሆነው።
እውነት ነው።
እርግጠኛ ነሽ?
አዎ።
በቃ አሁን የኛ አገልጋይ ነች፣ ግን ከዚህ ከተማ ትወጣለች።
አሜን።
አሁን ከዛሬ ቀን ከጸለይኩልሽ ቀን ጀምሮ በሮች ክፍት ናቸው። የትም ሀገር ሄደሽ የመስራት መብት አለሽ።
አሜን።
ስትፈልጊ ናዝሬት፣ ስትፈልጊ አዲስ አበባ፣ ስትፈልጊ ውጭ ሀገር፣ የፈለግሽበት ቦታ።
አሜን።
ስለ እናትሽ ምንም አያሳስብሽም።
አሜን።
Even ከአክስቶችሽ ላይ ራሱ መርገም ይሰበራል።
አሜን።
ከመሰረት ላይ፣ ከገኒ ላይ፣ ከወርቅቱ ላይ እግዚአብሔር መርገምን ይሰብረዋል።
አሜን። አሜን።
እነሱ ራሳቸው ጌታን እየወደዱ እየተሰቃዩ ነው። ግን ጌታን እየወደዱ በመርገም ነው የተሰቃዩ ያሉት። እግዚአብሔር ይህን መርገም ይሰብረዋል።
አሜን።
ለእናትሽም ለአክስቶችሽም እግዚአብሔር መልካምን ነገር ያደርግላቸዋል።
አሜን።
አንድ ስማ ያለው ሌላ የሺ ተሰማ የሚል።
የሴትዮዋ ስም ነው፣ ማለት የመስፍን እናት ስም።
የሺ
ተሰማ።
እሷንም እግዚአብሔር ወደ መንግስቱ ይመልሳታል።
አሜን።
ጠንቋዩ ብቻ ነው የሚመታው፣ ሌላው ተሰብስቦ ገቢ ይሆናል።
አሜን።
አሜን።
አየሽ፣ አንቺ እናትሽ ጋር መኖርሽን ሰይጣን ብዙ advantage አድርጎ ተጠቅመዋል። መከናወን ነው እያወራን ነው። አሁን ደግሞ እኔ ጸልይልሻለሁ፣ በዛም በዛም በር ይከፈታል።
አሜን።
አሁን ድግምቱን የሚሰሩበት ኔትወርካቸው ይበላሽባቸዋል።
አሜን።
ንገሪያት ለእናትሽ፣ ወደ ጌታ ኢየሱስ ክርስቶስ ነይ፣ ጌታ ኢየሱስ ክርስቶስን እንደገና አሁንም ተቀበይ። ከዛ በኋላ ህይወታችን ይቀየራል ትያለሽ። ስለ እናትሽ ምንም አትጨነቅም። ከዛሬ በኋላ መንገድ ተከፍተዋል።
አሜን።
መርገማቸው ተሰብረዋል።
አሜን።
መከናወን ሆነዋል።
አሜን።
ሶስቱም አክስቶችሽ ጌታ ኢየሱስ ክርስቶስን ይቀበሉታል።
አሜን።
እግዚአብሔር በተአምራት ወደ ቤታቸው ይገባል።
አሜን።
ያንን ሲያሰቃይሽ የነበረውን ክፉ መርገም አስጠንቅቀዋል።
አሜን።
ደጋሚዎች ከዚህ በኋላ በአንቺ ላይ መስራት አይችሉም።
አሜን።
አሁን ዙሪ፣ ዘና ብለሽ እዛ ገምተሽ yes walk እያደረግሽ ጎሽ አታቅረኛ ማረፊያ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼሃለሁ ውስጥ አንተን ወደዋል። በእስኪ ስለ ስሙ በጽድቅ መንገድ መራኝ።
ስለ ስሙ በጽድቅ መንገድ መራኝ።
አሜን።
አሜን።
በእውነት ነው። እሺ፣ ከዛሬ ምሽት ጀምሮ አለመከናወን የለም።
አሜን።
በቃ አሁን ምንም advantage የሚባል ነገር አትጠብቂም። እሺ፣ ፈታ ነው የምትይው።
አሜን።
ክፍት ይሆናል።
አሜን።
ፈልጌሽው ሳይሆን ፈልጎሽ ይመጣል።
አሜን።
እንደሱ ነው።
አሜን።
አሁን አለመከናወን ተሰብሯል።
አሜን።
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 Thank you.